የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ። ኢሳይያስ ምዕራፍ 43 ከቁጥር 18 እስከ 19። ዛሬ ወደ ደመቀ የኢትዮጵያዊነት ዓለም የተለያዩ የታሪክ ምስሎችን ለማክበር የአንድነት፣ የባህል፣ የቋንቋና የብዙሃነት እምነት በዓል እየገባን ነው። ተደጋግሞ እንደተነገረው ኢትዮጵያዊነት ቃል ብቻ አይደለም። በብሔራዊ ማንነት፣ እምነትና ተቃውሞ ላይ የተመሰረተ ጠንካራ እንቅስቃሴ ነው። የሀገሪቱን ታሪክ የቀረጸና ትውልድ በመከራ ውስጥ እንዲቆም ያነሳሳ ኃይል ነው። ይህ እንቅስቃሴ የኢትዮጵያን የበለጸገ ታሪክና ባህል በመቅረጽ ረገድ ጉልህ ሚና ተጫውቷል። እንቅስቃሴው ባህልን፣ ፖለቲካንና በኢትዮጵያ ሕዝብ የጋራ መንፈስ ላይ ተጽዕኖ አሳድሯል። ስለዚህ በኢትዮጵያዊነት ከፍታና ዝቅታ ውስጥ ስናልፍ ጉዟችሁን ያዙ። የኢትዮጵያ ባህል በሚገርም ታሪካዊ ሀቅ እንጀምር። በሺህ የሚቆጠሩ ዓመታት ያስቆጠረ ታሪክ። በመኩራራት ኢትዮጵያ ከዓለም አንጋፋ ሀገራት አንዷ መሆኗን ያውቃሉ? ልዩ ባህሉ፣ ቋንቋውና እምነቱ ከየአቅጣጫው የተውጣጡ ሰዎችን ገዝቷል። አሁን ወደ ኢትዮጵያዊነት ጽንሰ ሐሳብ እንግባ። ልዩነታችንን መቀበልና በጋራ ቅርጾቻችን ላይ ጥንካሬ መፈለግ ነው። ይህን ስል ፊትህን አከስክሰህ አታድምጠኝ። ስለ ኢትዮጵያ ባህል፣ ቋንቋ ወይም እምነት ትኩረት የሚስብና ወደዚህ የበለጸገ የትውፊት ጽሑፍ የሚስብ አስደናቂ ታሪካዊ እውነታ ላካፍልህ እወዳለሁ። አሁንም ደግሜ የምነግርህ ወይም የምነግርሽ ኢትዮጵያዊነት ከቃላት በላይ ነው። አንድነትን፣ ልዩነትን፣ ባህልን፣ ቋንቋን፣ እምነትን ያከብራል። ከተለያዩ ማህበረሰቦች ክሮች ጋር ተስማምቶ በመሰባሰብ የተሸመነ የሚያምር ጥለት ነው። የኢትዮጵያን አስደናቂ ታሪክ እና በሕዝቦቿ መካከል ብሔራዊ ኩራት በማዳበር ረገድ ያስመዘገበችውን ትልቅ ፋይዳ ወደምናከብርበት ልብ ውስጥ እንዝለቅ። ዛሬ የኢትዮጵያን የበለጸገ ታሪክ እናክብር። ያለፉ ስኬቶች የሀገርን ማንነትና ኩራት እንዴት እንደቀረጹ እየቃኘን ነው። በጊዜ ሂደት ለመጓዝ ተዘጋጅና ዛሬ በዘር ፖለቲካ ምክንያት የደረሰውን የሕዝብ እልቂትና ፍጅት ለታሪክ ወጥተህ መስክር። እንኳን ወደ ቻናላችን በደህና መጡ። አዘጋጅና አቅራቢ ተክለ ማርያም ቢርቤሳ። ያትራን ቁጥር 9። ነገር ግን ኢትዮጵያዊነትን ስናከብር የተለያዩ ማህበረሰቦች ባህላዊ ማንነታቸውንና አንድነታቸውን በመጠበቅ ረገድ የሚያጋጥሟቸውን ፈተናዎች በዛሬው ግሎባላይዜሽን ዓለም ልንፈታ ይገባል። የዘመናዊነትና የግሎባላይዜሽን ግፊቶች አንዳንድ ጊዜ የቅርጾቻችንን መሰረት ሊሸረሽሩ ይችላሉ። ሁሉም ነገር ለስላሳ አይደለም። ዛሬ በግሎባላይዜሽን ዓለም የተለያዩ ማህበረሰቦች ባህላዊ ማንነታቸውንና አንድነታቸውን ለመጠበቅ ተግዳሮቶች ይገጥሟቸዋል። በታሪክ ኢትዮጵያውያን ከውጫዊ ስጋቶች እስከ የውስጥ ግጭቶች ድረስ ብዙ ፈተናዎች አልፈዋል። ዛሬም በመከራ ውስጥ እያለፍን እንገኛለን። መከራውና ችግሩ ቢበዛም የኢትዮጵያዊነት መንፈስ ጠንክሮ በመቀጠሉ ሕዝቡን ቅርሶቻቸውንና ባህላቸውን እንዲጠብቁ አድርጓል። የኢትዮጵያ ሕዝብ ጽናት በእውነት አነቃቂና የማይናወጥ መንፈሳቸው ምስክር ነው። ትግሉን ማድመቅ የኢትዮጵያዊነትን አስፈላጊነት ዛሬ ዓለም እንዲያውቀው ሆኗል። ኢትዮጵያ በታሪኳ ሁሉ የሕዝቦቿን ጽናት የፈተኑ በርካታ ፈተናዎችን አልፋለች። ከውጭ ወረራ ጀምሮ እስከ ውስጣዊ ግጭቶች ድረስ የሀገሪቱን ቁርጠኝነትና አንድነት ያጠናከሩ ናቸው። የኢትዮጵያዊነት ስነ ምግባር እንደ መሪ ብርሃን ሆኖ በግርግርና በጥርጣሬ ጊዜ ሕዝቡን አንድ አድርጎ አገልግሏል። ኢትዮጵያዊነት ለኢትዮጵያ ሕዝብ የጥንካሬና የአንድነት ምንጭ ሆኖ ቆይቷል። ለዚህም ነው በታሪክ ኢትዮጵያ አትፈርስም የምትባለው። እነዚህ ፈተናዎች ቢኖሩትም የኢትዮጵያ ባህል ጠንካራና ንቁ ነው። ክርስትናና እስልምና ለዘመናት ተስማምተው ሲኖሩ የእምነት ሚና በኢትዮጵያ ማህበረሰብ ውስጥ ጥልቅ ነው። የኢትዮጵያዊነትን ጽንሰ ሐሳብ እንመርምር። እንደ አንድ ኃይለኛ ኃይል ልዩነት ሳይኖር ሕዝቦችን የሚያገናኝ፣ ሁሉም ልዩነትን መቀበልና በአንድነት ጥንካሬን ማግኘት ነው። የኢትዮጵያ ባህል የዳበረ ታሪክ፣ በሀገሪቱ የሚነገሩ ቋንቋዎች ብዛትና እምነት በህብረተሰቡ ውስጥ ያለው ስር የሰደደ ሚና ልዩ አስተዋጽኦ አለው። ከጥንታዊ የላሊበላ ውቅሮ አብያተ ክርስቲያናት ጀምሮ እስከ ድምፃዊ ዜማና ውዝዋዜ ወግ ድረስ ኢትዮጵያ የባህል ቅርሶች ባለቤት ነች። ኢትዮጵያዊነት ከተጽዕኖ ፈጣሪ እስከ አንኳር ክንውኖች ድረስ በሀገሪቱ ባህላዊና አህጉራዊ ማንነት ላይ የማይረሳ አሻራ ጥሏል። የኢትዮጵያዊነት ብዙ ታሪክ በኢትዮጵያ ባህልና ማንነት ላይ ዘላቂ ተጽዕኖ ባደረጉ ቁልፍ ሰዎችና ክስተቶች የተሞላ ነው። የድፍረት፣ የመስዋዕትነትና የኢትዮጵያን ጽንሰ ሐሳብ ለመጠበቅ የማያወላውል ቁርጠኝነት ታሪክ ነው። የኢትዮጵያ ሕዝብ ነፃነቱን፣ ሉዓላዊነቱን ለማስጠበቅ ከፍተኛ ትግል በማድረግ ወደር የለሽ ጀግንነትና ቁርጠኝነት አሳይተዋል። እነዚህ አንኳር ወቅቶች የኢትዮጵያዊነትን ዘላቂ የተስፋና የጽናት መንፈስ ማሳያዎች ናቸው። አሁን በኢትዮጵያ ታሪክ ውስጥ የሀገሪቱን የጥንካሬና የጽናት ምንነት በትክክል የሚይዝ ወሳኝ ወቅት እናውጣ። በኢትዮጵያ ታሪክ ውስጥ ከነበሩት ቁልፍ ወቅቶች አንዱ ቅኝ ግዛትን መቃወም ነው። እነዚህ የእምቢተኝነት ጊዜያት ዛሬም እኛን ማበረታታት ቀጥለዋል። ይህ ታሪካዊ ድል በጣሊያን ቅኝ ገዢዎች ላይ የኢትዮጵያን ነፃነት አስጠብቆ ሌሎች የአፍሪካ ሀገራት ቅኝ አገዛዝን እንዲቃወሙ አነሳስቷል። ኢትዮጵያ ከቅኝ ገዢዎች ተቃውሞ እስከ ጥንታዊ ትውፊቶች ተጠብቆ የጽናትና የኩራት ምልክት ሆና ቆማለች። በማጠቃለያው ኢትዮጵያዊነት በሕዝቦቿ መካከል የኩራትና የአንድነት ስሜት እንዲሰፍን አስተዋጽኦ አድርጓል። በኢትዮጵያ ማህበረሰብ ውስጥ ያለውን ጥንካሬና ቅርሶቻቸውን ለትውልድ የመጠበቅ አስፈላጊነት ለማስታወስ ያገለግላል። ኢትዮጵያዊነት አንድነትን፣ ባህልን፣ ቋንቋንና እምነትን በልዩነት ማክበር ያለውን ውበት ትልቅ ማስታወሻ ነው። ኢትዮጵያዊነት የኢትዮጵያን ሕዝብ ጥንካሬና ጽናት ማሳያ ነው። የሀገሪቱን ታሪክና ማንነት በመቅረጽ በዜጎች መካከል ኩራትና አንድነት እንዲሰፍን ትልቅ ሚና ተጫውቷል። ያለፈውን ስናሰላስል በችግር ጊዜ ጠንክረን መቆምና ራስን በራስ የመወሰን እሴቶችን ማስከበር አስፈላጊ መሆኑን እናስታውሳለን። ኢትዮጵያዊነት የኢትዮጵያን ታሪክ በመቅረጽና ትውልዶች በመከራ ውስጥ ጸንተው እንዲቆሙ ማድረግ ወሳኝ ሚና ተጫውተዋል። ፈተናዎችን ለመጋፈጥ የጥንካሬ፣ የአንድነትና የማይናወጥ እምነት ትረካ ነው። የኢትዮጵያዊነት ትሩፋት ዛሬም እያስተጋባ የጽናትና የተስፋን ኃይል ያስታውሰናል። ኢትዮጵያዊነት ልዩነቶቻችንን ተቀብለን እንደ ማህበረሰብ መሰባሰብ ያለውን ውበት ያስታውሰናል። የኢትዮጵያ ሕዝብ በችግር ጊዜ ጽናቱንና ጥንካሬውን የሚያሳይ ነው። አሁን በኢትዮጵያ ታሪክ ወይም ባህል ውስጥ የአንድነት፣ የብዙሃነትና የጥንካሬ ምንነት ምሳሌ የሚሆን ወሳኝ ወቅት በዓይነ ሕሊና ይታይህ። ይህ ቁንጮ የኢትዮጵያዊነትን ጽናትና መንፈስ ያሳያል። ልዩነቶቻችንን እንድናከብር አነሳስቶናል። በልዩነት ማክበር ያለውን ፋይዳ እናስብ። ኢትዮጵያዊነት የአንድነት፣ የመተሳሰር ውበት የሚያሳይ የተስፋና የመግባባት ብርሃን ነው። ኢትዮጵያዊነት ባህልን፣ ቋንቋን፣ እምነትን በልዩነት የሚያከብር ኃይለኛ ኃይል ነው። የኢትዮጵያን ባህል በመጠበቅ ወጎችን እንጠብቃለን። እናም የኢትዮጵያን ሕዝብ ጽናትና መንፈስ እናከብራለን። የኢትዮጵያን ድንቅ ታሪክ ስናሰላስል ያለፈውን ማክበር ብሩህ ዘመንን ለመቅረጽ ወሳኝ እንደሆነ ግልጽ ይሆናል። ኢትዮጵያዊነት የኢትዮጵያን ታሪክ በመቅረጽና ትውልዶች በችግር ጊዜ በጠንካራ ቁርጠኝነት እንዲቆሙ በማነሳሳት ወሳኝ ሚና ተጫውተዋል። ፈተናዎችን በመጋፈጥ ኢትዮጵያዊነት የአንድነትና የእምነት ኃይል ማሳያ ነው። የአባቶቻችንን ስኬቶች በመቀበልና በማክበር ሀገራዊ ማንነታችንን እናረጋግጣለን። ወደፊት ለሚመጡት ፈተናዎች መነሳሳትን እንፈጥራለን። ስናጠቃልለው፣ የኢትዮጵያ ያለፈ ታሪክ ማክበር ብሩህ የወደፊት ሕይወት ለመገንባት ወሳኝ መሆኑን አስታውስ። ከታሪክ የተማርነውን ትምህርት በመንከባከብ የሀገርን መግለጫ የሆነውን የጽናትና የአንድነት ትሩፋት እናስቀጥል። በጋራ ነገ የበለጠ የበለጸገና የተዋሃደች ኢትዮጵያን መፍጠር እንችላለን። በመጨረሻም ስለ ኢትዮጵያዊነት ያላችሁን ሐሳብ እንድታካፍሉና ለወደፊት በልዩነትና በአንድነት ላይ ይዘቶች እንዲደርሱ ቻናላችንን subscribe ማድረጉን አይርሱ። Like እና share ያድርጉ። በአንድነት ጭቆናን፣ አድሎን፣ መገለልን ልንቃወም እንችላለን። ስለተመለከቱ እናመሰግናለን። የእግዚአብሔር ሰላምና ጸጋ አይለያችሁ በማለት እሰናበታለሁ።